እነዚህ በመግቢያችን ላይ የተመለከታችኋቸው ተንቀሳቃሽ ምስሎች በትግራይ ክልል ምዕራባዊ ዞን ሽሬ ከተማ በትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት በሆኑት አቶ ጌታቸው ረዳና ባልደረቦቻቸው ላይ የተቀሰሩ እጆች፣ የተቀጣጠሉ ቁጣዎች እንደዚሁም ለአቶ ጌታቸው ረዳ የተደረጉ የድጋፍ ድምጾች ናቸው። አቶ ጌታቸው ረዳ ከህመማቸው መልስ በሽሬ ከተማ ያካሄዱት ህዝባዊ ስብሰባ በድጋፍና በተቃውሞ ታጅቦ የትግራይን ፖለቲካ ወዴት ይሄዳል የሚለውን ትንበያ መንታ መንገድ ላይ ያስቀመጠ ሆኗል። በሽሬ አቶ ጌታቸው ረዳ የገጠማቸው ምንድን ነው? የዕለቱ የመረጃ ጥንቅራችን የወፍ በረር ቅኝት ያደርጋል። ከሰሜን ኢትዮጵያና ከአካባቢው ሳንወጣ ከሰሞኑ የግብፅ ቁንጮ የስለላና የደህንነት ሰዎች በአስመራ ጉብኝት ማድረጋቸው ታውቋል። የግብፅ ሰዎች አንዴ በምስራቅ አንዴ በሰሜኑ በኩል ኢትዮጵያን ለመክበብ የሚያደርጉት ወታደራዊና የደህንነት እንቅስቃሴ እንዴት ይታያል? በአዲስ መልኩ እየተሰማ የሚገኘውን የግብፅን የሰሜንና የምስራቅ ኢትዮጵያ እረፍት የመንሳት እንቅስቃሴን በዝርዝር የምናስደምጣችሁ ይሆናል። ከዚህ ባለፈም ፕሬዝደንቱ በድጋሜ ከግድያ ሙከራ አመልጠዋል። የዓለም አቀፍ መገናኛ ብዙኃን እይታቸውን ሁሉ በፕሬዝደንቱ ላይ በተነጣጠረው የግድያ ሙከራ ላይ ቀስሮ ይገኛሉ። ሌሎች ወቅታዊ ጉዳዮች በዕለቱ የመረጃ ጥንቅራችን ይደመጣሉ። ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች፣ ይህ ሸገር ታይምስ ነው። የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች እንደዚሁም ትኩስ ሀገራዊ ጉዳዮች የሚዳሰሱበት ዕለታዊ መረጃ ጥንቅራችን ነው ተጀመረ። በመግቢያችን ላይ ያደመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንሰማለን። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ፖለቲካዊና የአስተዳደር ጉዳዮች ምክንያት ቁርሾ ከተነሳ በኋላ ለመጀመሪያ ጊዜ ተቃውሞ የተቀጣጠለበት ክስተት በትግራይ ክልል ተስተውሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳና ከፍተኛ አመራሮች ወደ ምዕራባዊ ዞን ሽረ ከተማ ሄደው ህዝባዊ ውይይት ለማድረግ የተቀመጡበት ስብሰባ በተቃውሞና በድጋፍ ታጅቦ አቶ ጌታቸው ረዳም ከድብደባ ያመለጡበት ክስተት ተፈጥረዋል። የክልሉ ጊዜያዊ አስተዳደር ፕሬዝደንት የሆኑት ጌታቸው ረዳ ካጋጠማቸው ህመም አገግመው ለመጀመሪያ ጊዜ ባካሄዱት ስብሰባ በሽሬ ከተማ በእድሜ የገፉ ሰዎች የተደበደቡበት፣ የደሙበት፣ በአቶ ጌታቸው ረዳ ላይ ወንበር የተወረወረበት፣ ህወሓት አትፈርስም የሚል የተቀጣጠለ የእናቶች ተቃውሞ የተስተዋለበት ድርጊት ነበረ በሽሬ ከተማ የተፈጠረው። በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል እጅግ ከፍተኛ የሆነ ቁርሾ እንደዚሁም የአደባባይ ፍረጃዎችና ልዩነቶች ከተስተዋሉ ሰንበትበት ቢሉም በህዝባዊ ስብሰባ መሀል ግን ይህን የመሰለ የህዝብ ተቃውሞና ድጋፍ የታየበት ክስተት እምብዛም ነው። አያሌ የተባሉ አረጋዊ በእድሜ የገፉ ሰው በድንጋይ ተደብድበው የደሙበት፣ ከዚህ ባለፈም ደግሞ እናቶች ወደ ክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና መድረክ ላይ ወደ ነበሩ የከተማዋ እንደዚሁም የክልሉ ከፍተኛ ባለስልጣናት ላይ ወንበር የወረወሩበት፣ ወጣቶች ደግሞ ለውጥ እንፈልጋለን ጌች መሪያችን ነህ ሲሉ የዘመሩበትና የጮሁበት ክስተት በሽሬ ከተማ መከሰቱ ብዙዎችን እያስገረመ ይገኛል። ከጥቂት ወራት በፊት በሪፖርተር ጋዜጣ በወጣ የምርመራ ዘገባ አማካኝነት ወደ ኤርትራ ከዚያም ወደ ዱባይ ይሸጋገራል፣ ከኢትዮጵያ ማዕከላዊ ባንክ እይታና ቁጥጥር ውጭ ሆኗል የተባለው የትግራይ ክልል የኮንትሮባንድ መተላለፊያ ናት የምትባለው ሽሬ ከተማ ከህወሓት እንደዚሁም ከትግራይ ክልል ጊዜያዊ አስተዳደር አፈንግጧል የተባሉ ወታደራዊ ኃይሎችም እንደሚንቀሳቀሱባት ይነገራል። በሽሬ ከተማ አቶ ጌታቸው ረዳ ሊያካሂዱት የነበረው ህዝባዊ ስብሰባ በተፈጠረው ረብሻ አማካኝነት የተቋረጠ ሲሆን በሁለቱ የፖለቲካ ኃይሎች መካከል የተፈጠረው መስመር ያለፈ ልዩነትና የስልጣን ሽኩቻ ሳይቃጠል በቅጠል እንዲሉ ከጅምሩ እንዲስተካከል በሀገር ውስጥ ፖለቲከኞች፣ በትግራይ ክልል ተወላጅ ዲያስፖራዎችና ሌሎችም ኃይሎች ከዚህ ባለፈም የፕሪቶሪያው ስምምነት እንዲፈረም ድጋፍ ያደረገችው አሜሪካ አማካኝነት ጥሪዎችና ማሳሰቢያዎች ቢቀርቡም በሁለቱ ኃይሎች መካከል ግን የአደባባይ ክሶች፣ ውንጀላዎች፣ ፍረጃዎች፣ ከልክ ያለፉ የስልጣን ሽኩቻዎች እየታዩ እንደሚገኙ ያለፉት ቀናት ምስክር ሆኖ አልፈዋል። በትናንቱ የሽሬ ስብሰባ አቶ ጌታቸው ረዳና የትግራይ ክልል ጊዜያዊ አስተዳደር እንደዚሁም ሌሎች አመራሮች ገና ወደ አዳራሹ ሲገቡ ተደራጅተዋል የተባሉ፣ በህወሓትም ተልኳል የተባሉ ወጣቶች እንደዚሁም እናቶችም ጭምር ህወሓት አትፈርስም፣ ህወሓት አዳኛችን ናት በሚል በአቶ ጌታቸው ረዳና በስብሰባ መሪዎች ላይ እጅግ ከፍተኛ የሆነ ተቃውሞ ድምፅ እንደዚሁም ወንበር እስከ መወርወር የደረሰ የተቃውሞ እንቅስቃሴ በአዳራሹ ውስጥ ተከስቶ ነበረ። በሌላኛው ወገን ደግሞ ወጣቱና ለውጥ ፈላጊ የተባለው ኃይል በጭብጨባና በከፍተኛ ጩኸት ጌች መሪያችን ነህ የሚል ድምፅ ጎላ ብሎ ሲሰማ እንደነበረ ከአዳራሹ ክስተቱን በተንቀሳቃሽ ምስሎች ቀርጸው ያስተላለፉ ሰዎች መረጃ ያሳያል። የትግራይ ክልል ጊዜያዊ አስተዳደር መንግስት እንደግፋለን በማለት በትናንትናው ዕለት በሽሬ እንዳስላሴ ከተማ ሊካሄድ ታስቦ የነበረው ጉባኤ በአዳራሹ ውስጥ የህወሓት ካድሬ የተባሉ ሰዎች ፈጥረውታል በተባሉ ሁከትና የጸጥታ ግርግር ምክንያት እንዲቋረጥ ስለመገደዱ ነው የተሰማው።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ግብጽ ኢትዮጵያን በምዕራብ፣ በሰሜንና በምስራቅ የመክበብና የማስጨነቅ ስትራቴጂዋ ቀጥሏል። ከሰሞኑ በሶማሊያ ወታደሮቿንና የስለላ ባለሙያዎቿን ያሰማራችው ግብጽ ከኢትዮጵያ ጋር እጅግ አስፈሪ የሆነ የጂኦፖለቲካ ፍጥጫ ውስጥ ትገባለች ተብሎ ብዙ በሚባልበት ሰዓት ወደ ኤርትራ አስመራ ደግሞ የስለላና የውጭ ጉዳይ ኃላፊዎችን መልእክት በማስጨበጥ መላኳ እየተሰማ ነው። የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስትር በአስመራ ተገኝተው የፕሬዚዳንት አልሲሲን መልእክት ለፕሬዚደንት ኢሳያስ አፈወርቂ በማድረስ ውይይት አድርጓል መባሉ ያሳለፍነው ሳምንት መጨረሻ ቀናት የአፍሪካ ቀንድ መነጋገሪያ ርዕሰ ነጥብ ነበር። የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሜልና የውጭ ጉዳይ ሚኒስትሩ ባድር አብደላቲ በቀጠና ያለውን ወቅታዊ የደህንነትና የፖለቲካ ሁኔታ እንደዚሁም የሀገራቱን ግንኙነት ማጠናከር የሚመለከት መልእክትን ለኤርትራው ፕሬዚደንት ኢሳያስ አፈወርቂ ማድረሳቸው ነው የተሰማው። የከፍተኛ ባለስልጣናቱን የአስመራ ጉብኝት በተመለከተ ከግብጽ የወጣው መግለጫ እንዳለው መልእክተኞቹ ከኤርትራው ፕሬዚደንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው የባህር ላይ እንቅስቃሴ እንደዚሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያ ተወያይተዋል። የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ቅዳሜ መስከረም 4 2017 ዓ.ም ከሰዓት በኋላ ከፕሬዚደንት ኢሳያስ አፈወርቂ ጋር በመገናኘት በሁለትዮሽና በአካባቢ ጉዳዮች ላይ ሰፊ ውይይት ማድረጋቸውን ገልጸዋል። ሁለቱ ወገኖች በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ክስተቶች ላይ በጥልቀት መወያየታቸውን የኤርትራው ማስታወቂያ ሚኒስትር አመላክተዋል። ከግብጽ በኩል በወጣው መግለጫ ላይ የኤርትራው ፕሬዚደንት ለልዑካን ቡድኑ በአፍሪካ ቀንድ አካባቢ እየተከሰተ ያለውን ሁኔታና ቀጠናው አጋጥሞታል ያሉትን ፈተናዎች እንደዚሁም የአካባቢውን ደህንነትና መረጋጋት ለማጠናከር ስለሚቻልባቸው መንገዶች ማብራሪያ ሰጥተዋል ተብለዋል። ሁለቱም ወገኖች በሱዳን መረጋጋት እንዲመጣ እንደዚሁም የሶማሊያ ጠቅላይ ግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸውን ማጠናከር እንደሚያስፈልግ መስማማታቸውም ነው የተሰማው። የግብጽ የስለላና የውጭ ጉዳይ ከፍተኛ ባለስልጣናት በኤርትራ ጉብኝት ያካሄዱት በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ተከትሎ ግብጽ ከጥቂት ሳምንታት በፊት ጦሯን ወደ ሶማሊያ ለማስገባት የመጀመሪያ እንቅስቃሴ ማድረጓን ተከትሎ ተቃውሞ ከገጠማት በኋላ ነው። ባለፈው ዓመት ታህሳስ ወር ላይ ከሶማሊያ የተለየች ነጻ ሀገር መሆኗን ያወጀችው ሶማሌላንድ የሀገርነት እውቅናን የሚያስገኝና ኢትዮጵያ የባህር መተላለፊያ ለማግኘት የሚያስችላትን የመግባቢያ ሰነድ ከተፈረመ በኋላ በአፍሪካ ቀንድ ውዝግብ መከሰቱ የዕለት ተዕለት የፖለቲካ አጀንዳ ሆነዋል። ይህንንም ተከትሎ ከህዳሴ ግድብ ግንባታ ጋር በተያያዘ ለዓመታት እየተወዛገበች ያለችውን ኢትዮጵያን በመቃወም ግብጽ ሶማሊያን በይፋ ደግፋ የቆመች ሲሆን፣ ኤርትራም የሶማሊያን ፕሬዝዳንት በተደጋጋሚ በማስተናገድ የሶማሊያ ወታደሮችን በሚስጥር በማሰልጠን ከሞቃዲሾ ጎን የቆመች ይመስላለች። ግብጽና ሶማሊያ ከአንድ ወር በፊት የወታደራዊ ትብብር ስምምነት የተፈራረሙ ሲሆን፣ ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶች የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸው እንደዚሁም ግብጽ ወታደሮቿን በሶማሊያ ለማሰማራት መዘጋጀቷ ኢትዮጵያን አስቆጥተዋል። ይህ የግብጽ እርምጃ በቀጠና ያለውን የጸጥታ ሁኔታ የሚያበላሽ ጣልቃ ገብነት ነው በማለት ኢትዮጵያ የተቃወመች ሲሆን፣ የሶማሊያ ፌዴራላዊ ግዛቶችና የሀገሪቱ ምክር ቤት አባላትም ተቃውሟቸውን አሰምተዋል። የግብጽ ከፍተኛ ባለስልጣናት ፕሬዚደንት አልሲሲን መልእክት አስመራ ተገኝተው ለፕሬዚደንት ኢሳያስ ባቀረቡበትና በተወያዩበት ጊዜ ለሶማሊያ ያላቸውን ድጋፍ የገለጹ ሲሆን፣ ከኢትዮጵያ አንጻር ግን ስላነሱት ጉዳይ የተባለ ነገር የለም። የግብጽ ልዑካን ጉብኝትን በተመለከተ በኤክስ ገጻቸው ለመልእክት ያሰፈሩት የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ግብጽ በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች የሚለው ክሳቸው አንዳንድ ወገኖች ለስህተታቸው ማሳበቢያ ባዶ ክስ ነው ስለማለታቸው በውይይቱ ወቅት ተነስቷልም ተብሏል። ይህም በዋናነት ግብጽ በሶማሊያ ውስጥ እያደረገች ያለው እንቅስቃሴ በይፋ የተቸችውን ኢትዮጵያ የሚመለከት እንደሆነ ይታመናል። ወትሮንም በውዝግብ ውስጥ ለዓመታት የቆየው የግብጽና ኢትዮጵያ ግንኙነት ከሳምንታት በፊት ሁለቱም ሀገራት ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ መካሰሳቸው ይታወሳል። በፍጹም እጅን አልሰጥም። ለሁለተኛ ጊዜ የግድያ ሙከራ የተደረገባቸው የቀድሞ ፕሬዚደንት ዶናልድ ትራምፕ አወዛጋቢ ንግግር ነው። የቀድሞ ፕሬዚደንት ዶናልድ ትራምፕ ከተደረገባቸው የግድያ ሙከራ አመልጠው ደህንነቱ የተጠበቀ ቦታ እንደሚገኙ የአሜሪካ ባለስልጣናት አስታውቀዋል። ትራምፕ ፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳ ላይ ሳሉ ነበር የግድያ ሙከራ የተደረገባቸው። ተጠርጣሪ የተባለ ግለሰብ በቁጥጥር ስር እንደዋለም ባለስልጣናቱ ገልጸዋል። ተጠርጣሪው ለመጀመሪያ ጊዜ የታየው Secret Service በሚባሉት የፕሬዝደንታዊ ጥበቃ ባልደረቦች ነበረ። የቀድሞ ፕሬዚደንት ጎልፍ ከመጫወታቸው በፊት የ Secret Service ባልደረቦች አካባቢውን ሲቃኙ ነው ተጠርጣሪውን የተመለከቱት። የአካባቢው ፖሊስ ኃላፊ ሪክ ብራድሻው መጀመሪያ AK-47 መሰል ጠመንጃ የጎልፍ ሜዳውን በከለለው ቁጥቋጦ ውስጥ ተደብቆ መገኘቱን ገልጸዋል። በወቅቱ ትራምፕ ከታጣቂው ከ272 እስከ 557 ሜትር ርቀት ላይ ነበሩ በማለትም ኃላፊው ተናግረዋል። የ Secret Service ባልደረቦች ጠመንጃውን ከያዘው ሰው ጋር በፍጥነት የተኩስ ልውውጦች ቢያደርጉም ተጠርጣሪው አምልጧል ነው የተባለው። የ Secret Service መደረግ ያለበትን በትክክልም አድርጓልም ተብሏል። የዚህ ተጠርጣሪ ስም ራያን ዌስሊ ሮዝ እንደሚባል በርካታ የሕግ አስከባሪ ምንጮች ለዓለም አቀፍ መገናኛ ብዙኃን የሰጡት ቃለ ምልልስ ያሳያል። የዓይን እማኞች ግለሰቡ ከቁጥቋጦ ወደ ጥቁር ኒሳን መኪና ሲሸሽ አይቷል በማለትም ፖሊስ ተናግረዋል። የዓይን እማኙ መኪናውን ፎቶ በማንሳት ለሕግ አስከባሪ አካላትም ሰጥተዋል። ተጠርጣሪው ከትራምፕ የጎልፍ መጫወቻ ሜዳ 61 ኪሎ ሜትር ርቀት ወደሚገኘው ማርቲን አውራጃ ከተሻገረ በኋላ ወደ ሰሜን አቅጣጫ ባለው አውራ ጎዳና ሲያሽከረክርም በፖሊስ ተይዟል። የሩዝ ልጅ ኦራን ራያን ሩት ዶናልድ ትራምፕን ለሁለተኛ ጊዜ ተኩሶ ሊገድል ሙከራ አድርጓል የተባለው ራያን ሩት ዝርዝር ታሪኮች ቀስ በቀስም ብቅ እያሉ ነው ተብለዋል። የግለሰቡ ሩዝ ልጅ ኦራን ለአሜሪካ መገናኛ ብዙሃን እንደተናገረው ከሆነ አፍቃሪና አሳቢ አባት ነው ሲል ገልጾታል። በፍሎሪዳ ምን እንደተፈጠረ አላውቅም፣ ነገሮች ልክ እንደሆኑ ተስፋ አድርጋለሁ፣ ምክንያቱም ከሰማሁት አነስተኛ ነገር በመነሳት የማውቀው ሰው አልመስል ብሎኛል ሲል ኦራን ለሲኤንኤን በሰጠው መግለጫ ተናግረዋል። መገናኛ ብዙሃን ከስሙ ጋር የሚዛመዱ የማህበራዊ ሚዲያ ገጾች እንዳገኙ ይፋ እያደረጉ ነው። ሩዝ የውጭ ተዋጊዎች ለዩክሬን ተሰልፈው ከሩሲያ ጦር ጋር እንዲዋጉ ጥሪ ማቅረቡን ያመላክታሉ። ስለ ቻይና ባዮሎጂካዊ ጦርነትና የኮቪድ-19 ቫይረስን እንደ ጥቃት በማቅረብ ጸረ ቻይና መልእክቶችን ከማስተላለፍ ባለፈ ለፍልስጤምና ለታይዋን ድጋፍ የገለጠበት መልእክትም ተገኝቷል። ምንም አይነት የውትድርና ልምድ ያልነበረው ሩዝ እንደ ፈረንጆቹ 2023 ለኒውዮርክ ታይምስ ከሩሲያ ወረራ በኋላ ታሊባንን ሸሽተው ከወጡ የአፍጋኒስታን ወታደሮች መካከል ወታደሮችን ለመመልመል ወደ ዩክሬን ተጉዞ እንደነበረ ተናግረዋል። እስከ ቅርብ ጊዜም ድረስ በምልመላ ስራው መሳተፉን የሚያሳዩ መረጃዎች አሉ። በሐምሌ ወር በፌስቡክ ገጽ ላይ ወታደሮች ባካችሁ አትደውሉልኝ፣ ዩክሬን የአፍጋኒስታን ወታደሮች እንድትቀብርና በመጪው ጊዜ አንዳንድ መልሶች እንዲኖረን ለማድረግም አሁንም እየሞከርን ነው፣ በቀጣይ ወራት ምላሽ እናገኛለን፣ እባካችሁ ትዕግስት ይኑራችሁ ሲል አስፍረዋል። ቀደም ብሎ የወጡ ሪፖርቶች ሩዝ የወንጀል ሪከርድ እንደነበረው ይጠቁማሉ። እንደ ሲቢኤስ ምንጮች ከሆነ ግለሰቡ በሰሜን ካሮላይና ግዛት በጊልፎርድ አውራጃ ከ2002 እስከ 2010 ድረስ በበርካታ ወንጀሎች ተከሶም ተፈርዶበታል። ከቀረቡት ወንጀሎች መካከል የተደበቀ መሳሪያ መያዝ፣ በፖሊስ አባል በቁጥጥር ስር መዋልን መቃወም፣ ባልታደሰ መንጃ ፈቃድ ማሽከርከር፣ የተሰረቀ ንብረት መያዝና ገጭቶ ማምለጥ የሚሉት ይገኙበታል። ዶናልድ ትራምፕ ከግድያ ሙከራ በኋላ ለደጋፊዎቻቸው በላኩት የኢሜይል መልእክት ላይ ደህና ነኝ በማለት ምንም አይነት ጉዳት እንዳልደረሰባቸው አረጋግጠዋል። ምንም ነገር ቢመጣ ወደ ኋላ አይመልሰኝም፣ በፍጹም እጄን አልሰጥም ሲሉም ትራምፕ ጽፈዋል። የቀድሞው ፕሬዚደንት ከ2 ወራት በፊት ገደማ ፔንሲልቫኒያ ግዛት ውስጥ በምትገኝ ከተማ የምርጫ ቅስቀሳ እያካሄዱ በነበረበት ጊዜ በተፈጸመባቸው የግድያ ሙከራ ጆሮአቸው በጥይት መጨረፉ ይታወሳል። ሴክሬት ሰርቪስ በኤክስ ገጹ ትላንት ከሰዓት 8 ሰዓት ገደማ ከትራምፕ ጋር በተያያዘ ለተከሰተ አደጋ ምላሽ እየሰጠ እንደሆነ ጽፈዋል። ማራላጎ የሚባለው ፍሎሪዳ ግዛት የሚገኘው ትራምፕ ንብረት የሆነው ትልቁ ግዙፍ ግቢና የጎልፍ መጫወቻ እንደዚሁም በአካባቢው የሚገኙ መንገዶች የተዘጉ ሲሆን በርካታ የጸጥታ ሰዎች በስፍራው ተሰባስበውም ይገኛሉ ተብሏል። የአሜሪካ መገናኛ ብዙኃን ተጠርጣሪው ራያን ዌስሊ ራውዝ የተባለ የ58 ዓመት የሀዋይ ግዛት ነዋሪ ነው በማለትም በስፋት የተነጋገሩበት ይገኛሉ። ዋይት ሀውስ እንደዘገበው ከሆነ ፕሬዚደንት ጆ ባይደንና ምክትሏ ካማላ ሃሪስ ስለ ሁኔታው ማብራሪያ ተሰጥቷቸዋል። ፕሬዚደንት ጆ ባይደን የቀድሞ ፕሬዚደንት ምንም አይነት ጉዳት ሳይደርስባቸው በመትረፋቸውም የተሰማቸውን እፎይታ ገልጸዋል። ቀጣዩ የአሜሪካ ፕሬዚደንት ለመሆን ከዶናልድ ትራምፕ ጋር አንገት ለአንገት የተናነቁት ካማላ ሃሪስ ደግሞ ትራምፕ ላይ በተቃጣው ጥቃት በጣም አዝኛለሁ ሲሉ ነው መናገራቸው የተሰማው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ከሀገር ውስጥና ከውጭ የተሰሙ አዳዲስ ጉዳዮችን በሰማችሁት መልኩ ቃኝቷል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ የቻናላችን የመረጃ ቅኝቶች፣ ዕለታዊ ዜናዎች በሰዓታቸው ይመለሳሉ። አብራችሁን ሁኑ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።